ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ አሁን የደረሱን ሁለት ሰበር መረጃዎች አሉ፣ እንደሚከተለው ይቀርባሉ። የባህር ዳር ከተማ አስተዳደር ከንቲባ ጽሕፈት ቤት ከፍተኛ የሕዝብ ግንኙነት ባለሙያ በተተኮሰባቸው ጥይት ሕይወታቸው ማለፉ ተገለጸ። የባህር ዳር ከተማ አስተዳደር ከንቲባ ጽሕፈት ቤት ከፍተኛ የሕዝብ ግንኙነት ባለሙያ አቶ ቤንጃሚን ወንዴ እሁድ ጥቅምት 20 ቀን 2015 ዓ.ም ምሽት ላይ ባልታወቀ ምክንያት በተኮሰባቸው ጥይት ሕይወታቸው አልፏል። አቶ ቤንጃሚን ወንዴ የባህር ዳር ከተማ አስተዳደር አመራርና ሰራተኞች በተገኙበት ትናንት ስርዓተ ቀብራቸው መፈጸሙን አዲስ ዘይቤ ዘግባለች። ሮሃ ቲቪ ስለ ግድያው ከክልሉና ከከተማ አስተዳደሩ ዝርዝር መረጃ ለማግኘት ያደረገችው ሙከራ አልተሳካም። ከወራት በፊት በአማራ ክልል ባህር ዳር ከተማ በፖሊስ አዛዥ ላይ ግድያ መፈጸሙ ይታወቃል። አሜሪካ የደቡብ አፍሪካው የሰላም ንግግር አራት ግቦች አሉት ስትል አስታወቀች። የኢትዮጵያ ፌዴራል መንግስትና የህወሓት የሰላም ንግግር መራዘም ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን እንደሚጠቁም የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ተናግረዋል። ቃል አቀባዩ ኔድ ፕራይስ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ብለዋል። ቃል አቀባዩ ይህን ያሉት ስምንተኛ ቀኑን ስላስቆጠረው የኢትዮጵያ መንግስትና የህወሓት የሰላም ንግግርን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ትናንት ምሽት በሰጡት መግለጫ ነው። ባለፈው ሳምንት ማክሰኞ የተጀመረው የሰላም ንግግር እስከ እሁድ ጥቅምት 20 እንደሚቆይ የደቡብ አፍሪካ መንግስት አስታውቆ የነበረ ቢሆንም ንግግሩ እስከ ትናንት ምሽት መቀጠሉን ከቦታው የወጡ ዘገባዎች አመልክተዋል። በፕሪቶሪያ ከተማ እየተካሄደ ለሚገኘው ለዚህ የሰላም ንግግር የተቀመጠ የቀነ ገደብ እንደሌለ የአፍሪካ ህብረት ኮሚሽን ሊቀመንበር ቃል አቀባይ ኤባ ክላንዶ ትናንት ለፈረንሳይ ዜና አገልግሎት ተናግረዋል። በንግግሩ ላይ በተሳታፊነትና በታዛቢነት እየተካፈሉ የሚገኙት የአፍሪካ ቀንድ የአሜሪካ ልዩ ልዑክ ማይክ ሀመር ንግግሩ እስከሚያበቃበት ዕለት ድረስ በደቡብ አፍሪካ እንደሚቆዩ ኔድ ፕራይስ ተናግረዋል። የሰላም ንግግሩ እስከ ረቡዕ ድረስ ይቀጥላል መባሉ የሂደቱን አለመሳካት ያመለክት እንደሆነ የተጠየቁት ፕራይስ ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን የሚጠቁም ነው ብለዋል። የሰላም ንግግሩ መራዘም ሁለቱ ወገኖች አብረው ለመቀመጥ ፈቃደኛ ሆነው መቀጠላቸውንም አመላካች ጭምር ሊሆን እንደሚችል ጠቁመዋል። የደቡብ አፍሪካ ውይይት የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ሲሉም ሀገራቸው ከሰላም ንግግሩ የምትጠብቀውን አመልክተዋል። ፕራይስ በትናንቱ ዕለታዊ ጋዜጣዊ መግለጫቸው በኢትዮጵያ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር አራት ግቦች እንዳሉት አስረድተዋል። አፋጣኝ የግጭት ማቆም ላይ መድረስ፣ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ማድረስ፣ የሰላማዊ ሰዎችን ደህንነት ለመጠበቅ ተጨማሪ እርምጃዎች መውሰድና የኤርትራ ወታደሮች ከሰሜን ኢትዮጵያ መውጣታቸውን ማረጋገጥ ፕራይስ የጠቀሷቸው የሰላም ንግግር አራት ዋነኛ ዓላማዎች ናቸው። በደቡብ አፍሪካ እየተካሄደ የሚገኘው የሰላም ንግግር ሁለቱ ወገኖች ልዩነቶቻቸውን ለማጥበብና ለአራቱ ግቦች ስኬት መልካም ዕድል እንደሆነ ቃል አቀባዩ ጠቅሰዋል። ከነገ በስቲያ ሐሙስ ጥቅምት 24 2015 ሁለተኛ ዓመቱን በሚደፍነው የሰሜን ኢትዮጵያው ጦርነት የሰብአዊ መብቶች ጥሰቶችና ግፎች መፈጸማቸውን ያጋለጡ በርካታ ተአማኒ ሪፖርቶች መኖራቸውን በጋዜጣዊ መግለጫቸው ያስታወሱት የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ሰላማዊ ሰዎችን ደህንነት መጠበቅ አሁንም አንገብጋቢ ጉዳይ እንደሆነ ጠቅሰዋል። በግጭቱ ወቅት በሰላማዊ ሰዎች ላይ ጥቃት መፈጸማቸውን የሚገልጹ ሪፖርቶች እጅግ እንደሚያሳስቡን በድጋሚ እንገልጻለን ያሉት ኔድ ፕራይስ ሁሉም ታጣቂ ኃይሎች መሰል ጥቃቶችን አቁመው ለሰላማዊ መፍትሄ እድል እንዲሰጡ ጥሪ አቅርበዋል። በትናንቱ የአሜሪካ ውጭ ጉዳይ መስሪያ ቤት መግለጫ ላይ በተሳተፉ ጋዜጠኞች ከቀረቡ ጥያቄዎች መካከል የኢትዮጵያ መንግስት ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ ከአንዳንድ ሀገራትና ተቋማት ጋር ያለውን ግንኙነት መልሶ ለማጤን እንደሚገደድ ማስታወቁን የተመለከተ ይገኝበታል። የኢትዮጵያ መንግስት ላቀረበው ውንጀላ ያቀረበውን መረጃና ዓላማውን መመልከት እንደሚኖርባቸው የገለጹት ኔድ ፕራይስ የአሜሪካ ዓላማ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር ግብ ቀላል ነው፣ ድብቅ የፖለቲካ ዓላማ የለውም ሲሉ ምላሽ ሰጥተዋል። በደቡብ አፍሪካ እየተካሄደ ያለውን የሰላም ንግግር በተመለከተ በሳምንቱ መጨረሻ ከቻይናው ሲጂቲኤን የቴሌቪዥን ጣቢያ ጋር ቃለመጠይቅ ያደረጉት ጠቅላይ ሚኒስትር አብይ አህመድ ከግራና ከቀኝ የሚደረጉ ጣልቃ ገብነቶች የሰላም ንግግሩን ከባድ ሊያደርጉ እንደሚችሉ ስጋታቸውን ገልጸው ነበር። ህወሓት የሀገሪቱን ህግና ህገ መንግስቱን እንዲያከብር ለማሳመን እየሞከርን ነው ያሉት ጠቅላይ ሚኒስትሩ ጥቅማችን ተረድተው በህገ መንግስታቸው አምነው በዚህ መሰረት ቢሰሩ ኖሮ ሰላም ይፈጠር ነበር ሲሉ ተደምጠዋል።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ አሁን የደረሱን ሁለት ሰበር መረጃዎች አሉ፣ እንደሚከተለው ይቀርባሉ። የባህር ዳር ከተማ አስተዳደር ከንቲባ ጽሕፈት ቤት ከፍተኛ የሕዝብ ግንኙነት ባለሙያ በተተኮሰባቸው ጥይት ሕይወታቸው ማለፉ ተገለጸ። የባህር ዳር ከተማ አስተዳደር ከንቲባ ጽሕፈት ቤት ከፍተኛ የሕዝብ ግንኙነት ባለሙያ አቶ ቤንጃሚን ወንዴ እሁድ ጥቅምት 20 ቀን 2015 ዓ.ም ምሽት ላይ ባልታወቀ ምክንያት በተኮሰባቸው ጥይት ሕይወታቸው አልፏል። አቶ ቤንጃሚን ወንዴ የባህር ዳር ከተማ አስተዳደር አመራርና ሰራተኞች በተገኙበት ትናንት ስርዓተ ቀብራቸው መፈጸሙን አዲስ ዘይቤ ዘግባለች። ሮሃ ቲቪ ስለ ግድያው ከክልሉና ከከተማ አስተዳደሩ ዝርዝር መረጃ ለማግኘት ያደረገችው ሙከራ አልተሳካም። ከወራት በፊት በአማራ ክልል ባህር ዳር ከተማ በፖሊስ አዛዥ ላይ ግድያ መፈጸሙ ይታወቃል። አሜሪካ የደቡብ አፍሪካው የሰላም ንግግር አራት ግቦች አሉት ስትል አስታወቀች። የኢትዮጵያ ፌዴራል መንግስትና የህወሓት የሰላም ንግግር መራዘም ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን እንደሚጠቁም የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ተናግረዋል። ቃል አቀባዩ ኔድ ፕራይስ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ብለዋል። ቃል አቀባዩ ይህን ያሉት ስምንተኛ ቀኑን ስላስቆጠረው የኢትዮጵያ መንግስትና የህወሓት የሰላም ንግግርን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ትናንት ምሽት በሰጡት መግለጫ ነው። ባለፈው ሳምንት ማክሰኞ የተጀመረው የሰላም ንግግር እስከ እሁድ ጥቅምት 20 እንደሚቆይ የደቡብ አፍሪካ መንግስት አስታውቆ የነበረ ቢሆንም ንግግሩ እስከ ትናንት ምሽት መቀጠሉን ከቦታው የወጡ ዘገባዎች አመልክተዋል። በፕሪቶሪያ ከተማ እየተካሄደ ለሚገኘው ለዚህ የሰላም ንግግር የተቀመጠ የቀነ ገደብ እንደሌለ የአፍሪካ ህብረት ኮሚሽን ሊቀመንበር ቃል አቀባይ ኤባ ክላንዶ ትናንት ለፈረንሳይ ዜና አገልግሎት ተናግረዋል። በንግግሩ ላይ በተሳታፊነትና በታዛቢነት እየተካፈሉ የሚገኙት የአፍሪካ ቀንድ የአሜሪካ ልዩ ልዑክ ማይክ ሀመር ንግግሩ እስከሚያበቃበት ዕለት ድረስ በደቡብ አፍሪካ እንደሚቆዩ ኔድ ፕራይስ ተናግረዋል። የሰላም ንግግሩ እስከ ረቡዕ ድረስ ይቀጥላል መባሉ የሂደቱን አለመሳካት ያመለክት እንደሆነ የተጠየቁት ፕራይስ ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን የሚጠቁም ነው ብለዋል። የሰላም ንግግሩ መራዘም ሁለቱ ወገኖች አብረው ለመቀመጥ ፈቃደኛ ሆነው መቀጠላቸውንም አመላካች ጭምር ሊሆን እንደሚችል ጠቁመዋል። የደቡብ አፍሪካ ውይይት የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ሲሉም ሀገራቸው ከሰላም ንግግሩ የምትጠብቀውን አመልክተዋል። ፕራይስ በትናንቱ ዕለታዊ ጋዜጣዊ መግለጫቸው በኢትዮጵያ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር አራት ግቦች እንዳሉት አስረድተዋል። አፋጣኝ የግጭት ማቆም ላይ መድረስ፣ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ማድረስ፣ የሰላማዊ ሰዎችን ደህንነት ለመጠበቅ ተጨማሪ እርምጃዎች መውሰድና የኤርትራ ወታደሮች ከሰሜን ኢትዮጵያ መውጣታቸውን ማረጋገጥ ፕራይስ የጠቀሷቸው የሰላም ንግግር አራት ዋነኛ ዓላማዎች ናቸው። በደቡብ አፍሪካ እየተካሄደ የሚገኘው የሰላም ንግግር ሁለቱ ወገኖች ልዩነቶቻቸውን ለማጥበብና ለአራቱ ግቦች ስኬት መልካም ዕድል እንደሆነ ቃል አቀባዩ ጠቅሰዋል። ከነገ በስቲያ ሐሙስ ጥቅምት 24 2015 ሁለተኛ ዓመቱን በሚደፍነው የሰሜን ኢትዮጵያው ጦርነት የሰብአዊ መብቶች ጥሰቶችና ግፎች መፈጸማቸውን ያጋለጡ በርካታ ተአማኒ ሪፖርቶች መኖራቸውን በጋዜጣዊ መግለጫቸው ያስታወሱት የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ሰላማዊ ሰዎችን ደህንነት መጠበቅ አሁንም አንገብጋቢ ጉዳይ እንደሆነ ጠቅሰዋል። በግጭቱ ወቅት በሰላማዊ ሰዎች ላይ ጥቃት መፈጸማቸውን የሚገልጹ ሪፖርቶች እጅግ እንደሚያሳስቡን በድጋሚ እንገልጻለን ያሉት ኔድ ፕራይስ ሁሉም ታጣቂ ኃይሎች መሰል ጥቃቶችን አቁመው ለሰላማዊ መፍትሄ እድል እንዲሰጡ ጥሪ አቅርበዋል። በትናንቱ የአሜሪካ ውጭ ጉዳይ መስሪያ ቤት መግለጫ ላይ በተሳተፉ ጋዜጠኞች ከቀረቡ ጥያቄዎች መካከል የኢትዮጵያ መንግስት ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ ከአንዳንድ ሀገራትና ተቋማት ጋር ያለውን ግንኙነት መልሶ ለማጤን እንደሚገደድ ማስታወቁን የተመለከተ ይገኝበታል። የኢትዮጵያ መንግስት ላቀረበው ውንጀላ ያቀረበውን መረጃና ዓላማውን መመልከት እንደሚኖርባቸው የገለጹት ኔድ ፕራይስ የአሜሪካ ዓላማ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር ግብ ቀላል ነው፣ ድብቅ የፖለቲካ ዓላማ የለውም ሲሉ ምላሽ ሰጥተዋል። በደቡብ አፍሪካ እየተካሄደ ያለውን የሰላም ንግግር በተመለከተ በሳምንቱ መጨረሻ ከቻይናው ሲጂቲኤን የቴሌቪዥን ጣቢያ ጋር ቃለመጠይቅ ያደረጉት ጠቅላይ ሚኒስትር አብይ አህመድ ከግራና ከቀኝ የሚደረጉ ጣልቃ ገብነቶች የሰላም ንግግሩን ከባድ ሊያደርጉ እንደሚችሉ ስጋታቸውን ገልጸው ነበር። ህወሓት የሀገሪቱን ህግና ህገ መንግስቱን እንዲያከብር ለማሳመን እየሞከርን ነው ያሉት ጠቅላይ ሚኒስትሩ ጥቅማችን ተረድተው በህገ መንግስታቸው አምነው በዚህ መሰረት ቢሰሩ ኖሮ ሰላም ይፈጠር ነበር ሲሉ ተደምጠዋል።